የአባድር ፕላዛ ፕሮጀክት ያው እንደሚታወቀው በሀረሪ ክልል ከሚሰሩ የኮሪደር ልማት ፕሮጀክት ፓኬጆች ውስጥ በቅርስ ዙሪያ ከሚገነቡ የኮሪደር ልማት ስራዎች ውስጥ አንዱና ትልቁን portion የሚይዘው ፕሮጀክት ነው። ይህ ፕሮጀክት ያው ትልቁ ዓላማው ኮሪደር ልማቱ ከፈጠራቸው አንኳር ፕሮጀክቶች ውስጥ አንዱ ነው። Plus ደግሞ ፕሮጀክቱንም እያከናወነ የሚገኘው የሀረሪ ኮንስትራክሽንና መሰረተ ልማት ስራዎች ድርጅት የዚህ የኮሪደር ልማት ውጤት የሆነ ድርጅትም እየገነባው ያለ ፕሮጀክት ወይም ተቋም እንትን ነው። So ከዚህ አንጻር ስንመለከተው ያው ኮሪደር ልማቱ በሀገር አቀፍ ደረጃም በክልልም እንደ ተቋምም ደግሞ የፈጠረልን አንዱ ውጤት ስራዎች ቀንም ሌሊትም በሙሉ አቅም የመስራትን ልምድና ልምምዶችን ከመሆኑ አንጻር እዚህ ፕሮጀክት ላይም እየሰራን ያለንበት በዛ መንፈስ ነው። So አባድር ፕላዛ ያው በአጭር ጊዜ ውስጥ ነው ወደዚህ ፕሮጀክት የገባ ነው። አዲስ ተቋም ነው። በክልል ደረጃም አዲስ የተቋቋመ ነው። ግን እንደ አዲስነቱ ሳይሆን በሙሉ አቅም በሙሉ መንፈስ ቀንም ሌሊትም በተወሰነ መልኩ ቅዳሜም እሁድም የእረፍት ሰዓትንም ጨምሮ ስራዎችን እያከናወንን እንገኛለን። ይሄ የሰራተኞቻችንንም የማሽኖቻችንንም አጠቃላይ የማኔጅመንቱንም የስራ already 11 ሰዓት የሚያልቀውን 12 ሰዓት የሚያልቀውን የስራ ባህል ከፍ አድርጎ ሰዓትን የመጠቀም እድል የፈጠረበት ነው። ይሄ ደግሞ አንድ የፈጠረልን ትልቁ ነገር ምንድነው? ፕሮጀክቶች በጊዜ እንዲጠናቀቁ አቅም ይፈጥራሉ ማለት ነው። እንደምታዩት በጣም ትልቅ የአፈር ቆረጣ ስራ እየሰራን ያለ ነው። የድንጋይ ቆረጣ ስራዎች እየሰራን ያለ ነው። እነዚህ ስራዎች ሁሉን ስንመለከታቸው ትልቅ ነው። በቀን ብቻ ሰርተን የምንጨርሰው አይደለም። ስለዚህ እነዚህ ነገሮች ቀንም ማታም ስንሰራቸው ስራው ይጋመሳል። በአጭር ጊዜ ደግሞ መንግስት ቃል የገባውን ነገር እንዲፈጽም ይሆናል። እኛ ደግሞ እንደ ሀረሪ ኮንስትራክሽንና መሰረተ ልማት ስራዎች ድርጅት ሀሪኮን ትልቅ አቅም እየፈጠረልን ነው ማለት ነው። ስለዚህ የስራ ባህላችንም የመፈጸም አቅማችንም የማስፈጸም አቅማችንንም ከፍ ያደረገበት ሂደት ነው ያለው። በጣም እጅግ አድርጎ በጣም ማመስገን ያስፈልጋል። አንደኛ ነገር commitment ኡ የኮንስትራክሽን ገበያው ላይ አንድ ባለድርሻ አካል ያስፈልጋል ብሎ የሀረሪ ኮንስትራክሽንና መሰረተ ልማት ስራዎች ድርጅትን ማቋቋም አንድ ውሳኔ ነው። ሁለተኛ ነገር ደግሞ በተለያዩ የመንግስት ተቋማት ውስጥ ሲገኙ የነበሩ ማሽኖችን የሰው ኃይልን ደግሞ አሰባስቦ ለአንድ ዓላማ ማሰለፍ ሁለት ነው። ሶስተኛ ነገር ደግሞ በክትትልና ድጋፍ በክትትል ፕሮጀክቶችን በመከታተል technically ም administratively ም በመደገፍ ደግሞ እየተደረገ ያለው ከላይ ከክቡር ፕሬዝዳንታችን ጀምሮ ሁሉም የመዋቅር ያለበት ደረጃ እያደረገ ያለው ነገር እውነት እጅግ በጣም ሊያስመሰግን ነው። አንደኛ ለዚህ ፕሮጀክቶች ስኬትም ትልቁ ቅመሙና ትልቁ ውጤቱም እሱ ከመሆኑ አንጻር really እጅግ በጣም አድርገን ማመስገን የሚያስችልብን ደረጃ ነው ያለነው። በየቀኑ ይጎበኛል፣ በየቀኑ አስተያየት ይሰጥበታል። ያ ደግሞ ብዙ እንድንሰራ፣ ብዙ achievement ኦችን እንድናመጣ፣ ስራዎችን ሳንደክም ፕሮጀክትን ሳይሆን ሀገርን እንድንገነባ አቅም እየፈጠሩልን ነው። ስለዚህ ከፕሮጀክት ግንባታ ባሻገር እንድናስብ የበላይ አመራሩ ክትትል ድጋፍ ትልቅ አቅም ፈጥሮልናል። በዛ ደግሞ አቅምና ሞራል ደግሞ እኛም ተነስተን ያ ክትትልና ድጋፍ ውጤታማ እንዲሆን እኛም እየሰራን ነው። ማኔጅመንቱም፣ ሰራተኛውም፣ ሁሉም ባለሙያ በዚህ ፕሮጀክት ላይ እየተሳተፈ ያለ ሰው ሁሉ ከፕሮጀክት እየገነባው ነው ሳይሆን ሀገር እየገነባው ነው እያለ በዛ አይነት መልኩ እየሰራ ስለሆነ በጣም ትልቅ ትልቅ ትርጉም ያለው ነገር ነው። አጠቃላይ ፕሮጀክቱን በ2 ወር ጊዜ ውስጥ ለማጠናቀቅ ነው ሰርተን እየሰራን ያለ ነው። አሁን already ወደ 2 ሳምንቶች ስራዎች በትክክል intensively ከገባን ከ mobilization ጊዜ በኋላ ማለት ነው። So በዛ ደረጃ ስንመለከተው አብዛኛውን የመሬት ቆረጣ የድጋፍ ግንብ ስራዎችን እየሰራን ነው ያለንበት ሂደት ነው ያለው። አሁን አጠቃላይ ፕሮጀክቱ የ20% አካባቢ ላይ ነው ያለው physically። ስለዚህ already ከአሁን በኋላ ያሉ ትልልቆቹን ስራዎችን እያጋመስን ነው። ከዚህ በኋላ የሚኖረው የአፈር ስራውን የማስተካከል፣ የመቁረጥ፣ የተወሰኑ ደረጃዎችን የማስተካከል፣ fountain ኦችን በ sub contract እያሰራ ናቸው ያሉ fountain ኦች የስራዎች ከኛ ጋር ተያይዞ የመጡ ናቸው። ከኛ ፕሮጀክት በኋላ ደግሞ ከተማ ማዘጋጃ ቤቱ የአረንጓዴ ልማት ስራዎችን ይሰራልና already እኛ በተባለው ጊዜ ውስጥ ስራዎችን አጠናቀን ለሚመለከተው ለባለቤት መስሪያ ቤቱ በጣም በአጭር ጊዜ ውስጥ እናስረክባለን። እኛ እየሰራን ያለነው ከውል ጊዜው በታች አጠናቆ ለከተማችንም አንድ ውበትና አንድ ድምቀት የሚሆን፣ ለፕሮጀክት አመራር ደግሞ ፕሮጀክት በትብብር ከተሰራ፣ በድጋፍ ከተሰራ ፕሮጀክት ከተባለለት ጊዜ በፊት መጠናቀቅ እንደሚችል ማሳያም እናደርጋለን ብለን እየሰራን ያለንበት ሂደት ነው ያለው። ፕሮጀክቱን እየገነባ ያለው የክልሉ የልማት ድርጅት ነው። በቁጥጥር ስራ እየሰራ ያለው የክልሉ መንግስት ድርጅት የቤቶች ልማትና መንግስት ኮንስትራክሽን ኤጀንሲ ነው። ስለዚህ በሁሉም መልክ የመንግስት ስራዎች ውጤታማ መሆን እንደሚችሉ ማሳያም ከመሆኑ አንጻር በዛ ደረጃ እየሰራን ያለ ነው።